ማንቸስተር ሲቲ የአሸናፊነት መልኩን፣ ኤርሊንግ ሃላንድም ግብ አስቆጣሪነታቸውን አይለውጡም። ትናንትናም የሆነው ይሄ ነበረ። በለንደን ኦሎምፒክ ስቴዲየም ላይ ምሽቱን እንግዲህ ማንቸስተር ሲቲ ባደረገው ጨዋታ 3-1 በሆነ ውጤት አሸንፏል። ኤርሊንግ ሃላንድም ሃትሪክ ሰርቷል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ በያላችሁበት ይድረስ እያልኩኝ ከቲኤስ ስፖርት ጋር ናችሁ። Subscribe አድርጋችሁ ይህንን ቪዲዮ እንድትመለከቱ እያሳሰብኩኝ ወደ ቪዲዮ ልለፍ። በርካቶች ትኩረት አልሰጡትም። እስኪ ጥቂት ነጥቦችን እናንሳ ስለ ጨዋታው። ለንደን ስቴዲየም ላይ በተደረገው ጨዋታ ሲቲ አሁንም በቀደመ ታሪኩ እየተኩራራ ዛሬን በጥጋብና በንቀት የሚያልፍ ቡድን እንዳልሆነ አሳይቷልና ግብ እንኳ የተቆጠረበት በራሱ የዌስትሃም ተጫዋች አልነበረም። ጃሮድ ቦወን መጥቶት በሩበን ዲያዝ deflect በተደረገ ኳስ ነው ግቡ የተቆጠረው። ሲቲ በመሐሙድ ኩዱስ እና ጃሮድ ቦወን ጥቃት ሲፈተን ነበረ ያመሸው። ኩዱስ መቼም አስገራሚ ሰው ነበር አደለ? ጨዋታውን ከተመለከታችሁት እንደ bogey player ኣቸው ነው። ለሲቲዎች ደግሞ አብዛኛው ጊዜ ከሲቲ ጋር ሲጫወት ግብ የሚያስቆጥር እንዲሁ ደግሞ የሚፈትናቸው አይነት ተጫዋች ነበር። ትናንትም ይሄ ነበረ የተመለከትነው። ከዚህ በፊት በፓላስ ኦሊሴ ነበር እንዲህ ሲፈትናቸው የምናስተውለው። አሁን ኦሊሴ ወደ ጀርመን ሄዷል። እንግዲህ ኩዱስ ክፍተቶችን እየተጠቀመ ሲቲን ሲፈትነው ነበር ያመሸው። ማቲያስ ኑኔስ ተቀይሮ ከገባበት ለበርካታ ጊዜ ስሙ በሜዳ ላይ ጥንካሬ ጎልቶ ሲጠቀስ አልነበረም። ግን ትናንትና ተቀይሮ ገብቶ ለሃላንድ ከተከላካዮች ጀርባ የሰጠው ኳስ ጨዋታውን ሃላንድ ሃትሪክ ሰርቶ ግብ አስቆጥሮ እንዲወጣና ጨዋታውን እንዲገል አድርጎትም አምሽቷል። እንግዲህ ሃላንድ ሃትሪክ ሰርቶ በደመቀበት ምሽት አሁንም ቢሆን የጎል ማሽንነቱን ያሳየበት ጨዋታ ነበረ። በሶስት ጨዋታ ሰባት ግብ አስደናቂ ነው ኤርሊንግ ብራውት ሃላንድ። አሁንም ቢሆን ሲቲ አስፈሪነቱን ሃላንድም ቢሆን ግብ አግቢነቱን መቼም ቢሆን የሚተው አይመስሉም። በነሐሴ ወር እንግዲህ በሶስት ጨዋታ ስድስት ግብ ያስቆጠረው ከዚህ በፊት ኤዲን ዤኮ ነበረ። በ69 ጨዋታ 70ኛ የሊግ ግቡንም ነው እንግዲህ ኤርሊንግ ሃላንድ ያስቆጠረው። በሱ የጨዋታ ዘመን 24ተኛው ሀትሪኩ ሆኖ ነው የተመዘገበለት። 11 assist ኦችን ደግሞ እንዲሁ ለሲቲ ሲሰራ ስምንቱ በፕሪሚየር ሊግ ላይ የተደረጉ ሃትሪክ ናቸው። ይሄ ከሮኒም ከፍ ብሎ እንዲቀመጥ አስችሎታል። ሮኒ ነበር ከዚህ በፊት ሰባት ሃትሪክ የነበረው በፕሪሚየር ሊጉ ላይ። እንግዲህ ዌስትሃም ግዢ ላይ ጥሩ የዝውውር ጊዜን አሳልፎ ነበረ። ነገር ግን ደግሞ አሁንም ቢሆን ሲቲን መቋቋም አልቻለም እና በጣም አስገራሚው ነገር ትናንትና ዌስትሃሞች ግብ የሚያስቆጥሩበትን incident ኦች እንኳን ሳይጠቀሙ ነበረ የወጡት። ሃላንድ ሲመጣ ለንደን ስቴዲየም ላይ ነበረ ግብ ያስቆጠረው ከ2 ዓመት በፊት እያልኩኝ ነው እና ያቺን የጎል celebration ም ዳግም አስመልክቶናል እና ያቺ ቁጭ ብሎ እንደ ተመስጦ ነው የምንላት እና እሷን celebration ከዚህ በፊትም ቢሆን አድርጓት ያውቃል። ትናንትናም እሱ አድርጓታል። እንደውም አንዳንድ ጊዜ የብሬንትፎርዱ ተጫዋች ዮሐን ዊሳም ይሄንን አይነት celebration ሲያደርግ አይተነዋል። ከዚህ በፊት በነበሩ ጨዋታዎች ላይ እንዲሁ ግብ ሲያስቆጥር። ፔፕ አንድ ታዳጊን እድል ሰጥቶ አስመልክቶናል። ሪኮ ሊዊስን አማካይ ላይ ተሰልፎ እንደ 8 ቁጥር የሚጫወትበት መንገድ አስገራሚ ነው። ሪኮ ሊዊስ ዎከርን እንዳያስቀምጠው ያሰጋል ሲሉ የእንግሊዝ ሚዲያዎች ይናገራሉ። ግን ትናንትናም ቢሆን ሪኮ ሊዊስ ሲጫወት የነበረበት መንገድ አንድ ወደፊት ከሚያድግ ተጫዋች የሚጠበቅ ተስፋን አዘል እንቅስቃሴ ነው ያሳየው። ልክ ሪኮ ሊዊስ እንደ ፊል ፎደን ሁሉ ነገ ትልቅ ቦታ ሊደርስ የሚችል ተጫዋች እንደሆነ ከወዲሁ ፔፕ ጋርዲዮላ አሳይቷል። እንግዲህ ሌላ ደግሞ ተጫዋች ሊያስመለክተን አሁንም ቆርጦ ተነስቷል ፔፕ ጋርዲዮላ ብለን ማንሳት እንችላለን። ሌላው ሲቲ ድክመቱን አርሟል የምንልበት ምክንያት ምንድን ነው? ያለ ሮድሪ ከዚህ በፊት ሲጫወት ይቸገር ነበር። ትናንትና ይሄንን አልተመለከትንም። በተለይ ደግሞ በሱ ቦታ ላይ ተሰልፎ ሲጫወት የነበረው ኮቫቲች ስራውን በአግባቡ ተወጥቷል ብለን ማንሳት እንችላለን። ሉዊስ ተጨማሪ እድልም ሊያገኝ ይችላል ወደፊት ደግሞ እንዲሁ በድል የተወጣው እንግዲህ ሲቲ ያለ ሮድሪ ያደረገውን ጨዋታ እንዲሁ ብዙም ሳይቸገር ነበረ ያሳለፈው ማለት እንችላለን። በእርግጥ አንዳንድ incident ኦች ነበሩ። ልክ ቅድም እንዳልነው ሁሉ በመልሶ ማጥቃት ዌስትሃሞች በሚመጡበት ጊዜ ትንሽ አማካይ ቦታ ላይ ክፍተት ቢኖርም ግን ደግሞ ያለ ሮድሪ ይህንን ጨዋታ ማሸነፍ መቻል በራሱ ጥሩ ነው። ፔፕ ለሮድሪ ለሚጠየቅበት ምላሽም የሰጠው ድንቅ ጨዋታ ነበር ብለን ማንሳት እንችላለን። 3.2 xG ነበራቸው ሲቲዎች፣ በአንጻሩ ደግሞ ዌስትሃም 0.7 xG ነበረ የጨዋታው xG የዌስትሃም። እንግዲህ የግብ አስቆጣሪው ነገር አሁንም ጥያቄ ያስነሳል። በዌስትሃም በኩል በርካታ ዝውውሮችን ፈጽመዋል። እንደነ አሮን ዋን ቢሳካ፣ እንደነ ኒክላስ ፉልክሩግ እና ሌሎችም ተጫዋቾችን እንደነ ሳመርቪል እና በርካታ ተጫዋቾችን አስፈርመዋል። ግን ምን አይነት የዝውውር ጊዜን እንዳሳለፉ አስገራሚ ነው። ተጫዋቾቹ ስም ያላቸው ብቻም አይደሉም። በነበሩበት ክለብ ጥሩ ብቃትን ሲያሳዩ የነበሩ ናቸው። ግን ደግሞ ከዌስትሃም ጋር ገና ነው። በእርግጥ ገና አልተቀናጁ ይሆናል። ምናልባት ዌስትሃም ወደፊት ተቀናጅተው እንግዲህ አሰልጣኙ ጁሊያን ሎፕቴጊ የበለጠ ሲያቀናጇቸው ጥሩ ቡድንን መስራት ይችላሉ ብዬ አስባለሁኝ። ግን ለጊዜው አሁን ላይ እጅግ እየተቸገሩ ነው የሚገኙት። በእርግጥ ትናንትናም ቢሆን የተሸነፉት እንደ ሲቲ ባለው ሀያል ክለብ ቢሆንም ግን ወደፊት ምናልባት ዌስትሃም የሚቀናጅ ከሆነ ቀስ በቀስ እንደ ወይን እያደር የሚጣፍጥ ቡድን ሊሆን ይችላል ብዬ አስባለሁ። አንቶኒዮ እንደ ቀድሞ ተጽዕኖ እየፈጠረ አይደለም። አሁንም ቢሆን የዌስትሃም የአጥቂ ስፍራው ተጫዋች ላይ ጥያቄ ይነሳል። ጃረድ ቦወንና ኩዱስ ክንፉን በጥሩ ሁኔታ ቢመሩም አሁን ምርጥ አጥቂ የበለጠ ዌስትሃም ይፈልጋል ብለን ማንሳት እንችላለን። ዎከር በቀጣይ በቋሚነት የመምጣቱ ነገር ሌላ ጥያቄ ፈጣሪ ጉዳይ እንዳይሆንም እንዲሁ ያሰጋል። ኤደርሰን ግብ ጠባቂውም ቢሆን ጥሩ ሙከራዎችን ሲያድን ነበረ። ሲቲ አሁንም በዚህ strength in depth እንደቀጠለ ነው። እንግዲህ አንድ ተጫዋች ተቀይሮ ሲወጣ የሚተካው ተጫዋች በዛው ጥንካሬ በዛው quality ያለ መሆኑ የበለጠ እንግዲህ ሲቲ ተጫዋቾችን በቀየረ ቁጥር እንዳይዋዥቅ አድርጎታልና ይሄ የቡድኑ ጥልቀት ከጥራት ጋር ተያይዞ ያለው ነገር በሲቲ ቤት አሁንም ቀጣይነቱ የጎላ ሆኗል ብለን ማንሳት እንችላለን። መዋዠቅ አይታይበትም። ጉንዶጋንን ከረጅም ጊዜ በኋላ እንግዲህ አይተነዋል። ግሪሊሽ ጥሩ ነገር አስመልክቷል። ወደፊት ይሄ ነገር ይቀጥላል ወይ ሌላ ጥያቄ ነው። ግን ይሄ ነገር ከቀጠለ ደግሞ ቦታውን ሊያስጠብቅ የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው ፔፕን ማሳመን ከቻለ። ግን ቦታውን ከዶኩ ግዛት ሊያስለቅቅ ይችላል ወይ? አሁንም ቢሆን እንግዲህ ቀጣይ consistency ው የሚታይ ይሆናል ማለት ነው። ትናንትና ብዛም ከዚህ በፊት ብዙም ተጫውቶበት በማያውቀው ቦታ ነበረ ጄሬሚ ዶኩ ተጫውቶ የነበረው፣ ግን እዛም ቦታ ላይ ቢሆን ጥሩ ተጽዕኖችን ሲፈጥር ነበረ ብለን ማንሳት እንችላለን። እና የበለጠ እንግዲህ ሲቲ ይሄንን የትናንትናውን አሰላለፍ ደጋግሞት ይገባ ይሆን ወይ የምንመለከተው ይሆናል። ኮቫሲች ለሮድሪ በእንደዚህ አይነት ትንንሽ ጨዋታዎች ላይ እረፍት የሚሰጥ አማራጭ ሆኖ የመምጣቱ ጉዳይ አንዱ የሲቲ ጥንካሬ ነው ብለን ማንሳት እንችላለን። ፔፕ ጋርዲዮላ ከዌስትሃም ጋር ባረጋቸው 17 ጨዋታዎችም እንዲሁ ተሸንፎ አያውቅም። 2 አቻና 15 አሸናፊነትን ነው የተጎናጸፈው። በአውሮፓ ካሉ አምስት ታላላቅ የአውሮፓ ሊጎችም ውስጥ እንዲሁ የሃላንድን ያህል ግብ ያስቆጠረ ተጫዋች የለም። ዛሬ ሁለት ግቦችን ብቻ ቢያስቆጥር ቅር ይለው እንደነበረ ተጠይቆም ነበረ። ኤርሊንግ ሃላንድ ግን ሲመልስ ምንድን ነው ያለው? እኔ ቅር የሚለኝ ቡድኔ ሲሸነፍ ብቻ ነው። ያ ነው እኔን የሚያሳስበኝ፣ የቡድኔ ማሸነፍ እንጂ ሪከርዱ አይደለም አለ። እና ሲቲ ባለፉት 5 ዓመታት ውስጥ 115ኛ ድሉን ነው ትናንትና ያስመዘገበው። ሌላው ብዙ assist ካስመዘገቡ የፖርቹጋል ተጫዋቾች ተርታ ቤርናንዶ በተቀዳሚነት ተቀምጧል። 44 assist ነው ያለው። ናኒ ነው ሁለተኛው በ43፣ እንዲሁ ደግሞ በ41 ብሩኖ ፈርናንዴሽ ሌላኛው ፖርቹጋላዊ በሶስተኛ ደረጃ ላይ assist በማድረጉ ረገድ ተቀምጧል። ፔፕ ጋርዲዮላ እንግዲህ ከጨዋታው በኋላ ሲጠየቅም ምን እንዳለ ላንሳና ቪዲዮውን እዚህ ጋር ላብቃ። እንግዲህ ስለ ኤርሊንግ ሃላንድ የምለው የለኝም። እኛ ማድረግ የምንችለውን ነገር እሱ በተሻለና በተሻለ ሁኔታ እንዲጫወትና በተቻለ መጠን ደግሞ እንዲሁ ኳሱን እንዲያገኝ ማድረግ ብቻ ነው አለ። ማድረግ ያለብን ነገር ይህን ብቻ ነው። ማቲያስ ኑኔስ ዛሬ ጥሩ assist አድርጓል እና ልክ እንደ ኬቨን ሁሉ ጥሩ ስራን ሰርቷል ሲል ነው የተናገረው። በተለይ ደግሞ ለኤርሊንግ ሃላንድ ከተከላካዮች ጀርባ የጣለለት ኳስ አስደናቂ ነበረ። ማቲያስ ኑኔስን በዚህ ረገድ ብዙም ከወልቭስ ከመጣ በኋላ በሲቲ ቤት ውስጥ ያው እናውቃለን ፓኩዌታን ነበረ ሲቲ በቀዳሚነት የፈለገው፣ ግን ደግሞ ፓኩዌታ ወይም ትናንትና የዌስትሃሙን 10 ቁጥር እያልኩኝ ነው በተወራረደበት የ betting አላስፈላጊ ተግባር ላይ በመካተቱ የተነሳ ሲቲ ያንን ዝውውር ትቶ ወደ ማቲያስ ኑኔስ ነበረ በወቅቱ ዞሮ ከወልቭስ ይህን ተጫዋች ያስፈረመው። ማቲያስ ኑኔስም ቢሆን ወደ ሲቲ መሄድ እጅጉን ከመፈለጉ የተነሳ ወልቭስ ላይ ጫና አድርጎ ነበረ ልቀቁኝ በሚል። ያው ማንም ተጫዋች ቢሆን ሲቲ ይፈልግሃል ሲባል እንዲህ ማይል የለም እና ትናንትና ብዙም ሳይጠበቅ ግን ደግሞ assist ያደረገበት መንገድ አስደናቂ ነበረ። እስካሁን በዚህ የውድድር ዘመን ደረጃችን የማይታመን፣ ደረጃችን እጅግ በጣም ከፍተኛ ነበር ሲል ነው ፔፕ የሚቀጥለው። ኤርሊንግ ሃላንድ ቡድኑን በጣም ይፈልጋል። በመጨረሻ ሶስተኛው ሜዳ ክፍል ላይ ብዙ ኳሶችን ለሱ ማድረግ ይገባል። ለምሳሌ እንደነ ኬቨን፣ እንደነ ጉንዶጋን፣ በርናንዶ፣ ማካቴ፣ ሪኮ፣ ኦሬሊ ይህን ማድረግ የሚችሉ ይመስለኛል እና እረፍቱ አልቋል። ከአሁን በኋላ በየሳምንቱ ጨዋታዎች ይኖሩናል እና ራሳችንን ለዚያ ማዘጋጀት አለብን ሲል ነው እንግዲህ ፔፕ ጋርዲዮላ የተናገረው። አሁን የዝግጅት ጊዜ አልቋል፣ የውድድር ዘመን ተጀምሯል እና በየ3 ቀኑ ማለት ይቻላል ይህን ጨዋታ እንጫወታለን ማለት እንችላለን። ከዌስትሃም ጋርም ሁሌ አደጋ አለ፣ ምክንያቱም ፍጥነት አላቸው። ነገር ግን ደግሞ እኛም ጥሩ አድርገናል ሲል ነው ፔፕ ጋርዲዮላ አስተያየቱን የሰጠው። ለማንኛውም ግን ትናንትናም ቢሆን ሲቲ 3-1 በሆነ ውጤት ጨዋታውን ማሸነፉን ተከትሎ አሁንም የአሸናፊነት ልምዱ እንደቀጠለ ነው። አሁንም ቢሆን ዋንጫ የመብላት ፍላጎቱ ወይም ይሄ የድል ረሃቡ እንደቀጠለ ነው ያለው። በቀጣይስ ምን ይፈጠር ይሆን? አብረን የምንመለከተው ይሆናል። እናንተ ግን ይህንን ቪዲዮ ስትመለከቱ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።